ሰላም ሰላም ሰላማችሁ ይብዛልኝ የማዊ ቤተሰቦች በሙሉ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለእናንተም ሰላም ፍቅር ብዝት ብዝት ይበልላችሁ እያልኩ ዛሬም በሌላ ቪዲዮ መጥቼላችኋለሁ። Subscribe፣ like በማድረግ አበረታቱኝ ማለት ነው። ከድሮ በተለየ መልኩ የእናንተን እገዛ እፈልጋለሁ። ሁላችሁም የሚታየው ቪዲዮ እና like ኡ አንድ አይነት አይደለም ማለት ነው እና please like እያደረጋችሁ ማለት ነው። እንግዲህ ከባለፈው ክፍል ያቋረጥነው ኪራ እንደነቃና ወደ ራሱ ተመልሶ ቅዱሴ እቤት በሚወስደው ሰዓት ወደ ፂ ውሰደኝ እያለው በስቃይ እቤት አሳድሮት ጠዋት ላይ እንግዲህ ህልምልም አልሆነበትም። ተመስገን ነው አስታውሶ አሁንም ፂ ጋር እንደሚሄድ እና ከፂ ይዞት የሚሄድ ሰው እያመቻቹ እንደነበረ ማለት ነው። በሱ ነው የተቋረጠው የነበረው። ቀጣዩ ክፍል አሁን 147 እንግዲህ ጺም ሄደች ማለት ነው። ገጠር ላይ ያው እንደሄደች እናውቃለን። ግን በሄደችበት ደግሞ አሁንም እየገጠማት ነገር ግን እዛ ከድሮ ፍቅረኛዋ የነበረው ድሮ ክፍለ ሀገር ወደ ከተማ የገባችበት ምክንያት አግቢ በሚል ሰበብ አላገባም ብላ ነበርና እሱን ልጅ አገኘችው ማለት ነው። በዛም ሌላ ፈተና ሊገጥማት ነው እና እየተናደደችም ነው። በሌላ በኩል ደግሞ እንግዲህ የቅዱሴ አባት ስለ አለም እንግዲህ አንቺ አሁንም ከልጆቹ ህይወት አልወጣም እያልሽ ነው። ከልጆቹ ህይወት መውጣት አለብሽ። ልጅሽን የምትፈልጊው ከሆነ ከልጄ ራስ ውረጂ። ልጅሽን ማጣት የማትፈልጊ ከሆነ ከምሩ ራስ ውረጂ። እንዴ ምን ማለት ነው? ልጁ የማን እንደሆነ ነው። ልጁ የማን እንደሆነ ማወቅ ትፈልጊያለሽ ወይስ ትዳራቸው እንድበትን ትፈልጊያለሽ? ነገርኩሽ። ካሁን በኋላ ብቻሽን እነምሩ ቤት እንዳትሄጂ እና ህብረተሰብ ሰው ምናምን እንደዚህ ሰብስቤ ይዤ ልሂድ እያለችው ነው ማለት ነው። ምን እያልክ ነው ያልኩት? ምን ለማለት እንደፈለግኩ ገብቶሻል? ነገሩ ጀመረች ማለት ነው። እሷም ከኔንም ቤት መበጥ ጀመረች። እባክሽ ራስሽ ነሽ የምበጠብጪው፣ ሲናገሩሽ መከራ ምን አይነት ዳኔ የገባሁትኝ እያለ እንግዲህ በምሬት እየተናገረ ነው። እስካሁን ድረስ ያንተ ልጅ ነው አይደለም እያለች በክርክር ላይ ነው ያለችው ማለት ነው። አለም አሁንም እያሰቃየቻት ነው ያለችው ማንን ምሩን ማለት ነው። እና በሌላ በኩል እንግዲህ መስክ ወጥታለች። ከወጣችበት እየሄደች እያለ ገጪ ይገጫታል ማለት ነው። አዎ ፈለቀ ነኝ አምሮብኛል አይደለም? ኧረ እንደዛ አይደለም። ድንገት እኮ ስትገጨኝ አስደንግጠኸኝ ነው። እና እንዴት ነው ከተማ ላይ የምትፈልጊውን ህይወት አገኘሽ? እኔማ እናት የሆነች ሚስት አምጥቻለሁ። ጥሩ ነው ትለዋለች ማለት ነው። እና በመሀል ወንድሙ ይመጣል። እንዴት ነሽ ጥጋቤ ይላታል። ደህና ነኝ፣ ሰላም ነህ? እንደዚህ ስትቅለሰለሽማ ሰው ትመስያለሽ። እያናገርኩሽ አይደለም እንዴ? በቃ ተውኝ አልኳ። ምንድን ነው? አልተውሽም፣ አይተውሽም። ምክንያቱም በእኔ በወንድሙ መጣሽበት እያለ እንግዲህ ያኔ አሁንም ፈተና ሊገጥማት ነው ማለት ነው። ልጁ ጋራ እንግዲህ እሱም ሚስት አግብቷል፣ ግን ወንድምየው ነው ግትር ብሎ እየተከራከረ ያለው ማለት ነው። ፈተና በሄደችበት ይበዛባታል። የኔ ማር እውነት ጽናት ናትና ተናዳ ስትሄድ ደብ ያገኛታል። ምን ሆነሽ ነው? ምን ሆነሽ ነው? ምንም እንዴ እንደዚህ ተናደሽ ምንም ትኛለሽ እንዴ? ስጀመር እኔን የሚያናደኝ ሰው አላጣም። እና ንገሪ ምንድን ነው ይሄ? በዛብህ ነው። አንተንም አዋርቶ ነበር። አዎ እሱ መቼስ ከማውራት መቼ ወደኋላ ብሎ ያውቃል። ዛሬ ግን ዛቻ ጭምር ነው እየዛተብኛለሁ። ቆይ ያን ቃላት እንኳ ሰድረው ማውራት የማይችል ሰው ማግባት አለብኝ ማለት ነው። በይ ተይው፣ ለአባባ እንዳትናገሪው። ካሁን በኋላ ግን አንድ ነገር ቢለኝ በድንጋይ ነው ወግሬው የምመጣው። እንዴ በይ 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 አንበሴ ተረጋጊ፣ ሁሉንም ተይው እኔ ያናግረዋለሁኝ እያላት ነው ማለት ነው። አረ ምንም ንግግር አያስፈልግም ከሱ ጋራ እያለችው ነው። ና እሺ ከቤት አትሄድም እያለችው ነው። እንዴ ምን ነው እውነትም ተናደሻም ማለት ነው። ምክንያቱም ከቤት ወጥቼ የመጣሁኝ ነው። ስለዚህ ከቤት ግባት ትኛለሽ በድጋሚ እና።
ብሏት ትቷት ይሄዳል ማለት ነው። በቃ ተረጋግቼ ቤት መግባት አለብኝ አባ እንዳያውቅ። እንግዲህ ለአባቷ ነው የምትጨነቀው። ትንፋሿን አስገብታና አስወጥታ ነካችው ሄደች ማለት ነው። በሌላ በኩል ደግሞ የምሩ ማለት የናሆሜ አባት እንግዲህ ስራውን አበላሽቶበታል ቅዱሴ። እሱን የተበላሸውን ስራ ለማስተካከል ክፍለ ሀገር ሄድ እያለ ነው ናሆሜን። እንዴ እኔ እሱ እኮ ሳያሳስበኝ ቀርቶ አይደለም፣ ግን ምሩን የት ትቻት ልሂድ? እኛ ጋር ትሆናለች ምሩ። እንዴ በፍጹም አባዬ፣ ጭራሽ እማዬ ጋር ትቻት ልሂድ ምሩን? ይሄ ሊሆን አይችልም። በቃ አባዬ አንተ አትጨነቅ፣ እኔ የሆነ መላ ፈልጋለሁኝ። ምን አይነት መላ የኔ ልጅ? ወይ ካልሆነ እኔው ራሴ እሄዳለሁኝ። ቆይ ግን ለምን ሰራተኛ ጉዳይ ሚኒስቴር ምናምን ለምን አንመክርም ይለዋል ማለት ነው። እንደዛም አይሆንም፣ ቢዝነስ እኮ ነው የተበላሸው። እኛ ራሳችን መሄድ አለብን። እንደው አባ ሲጀመር እኮ እሱም መላክ አልነበረብህም። እንደው ግን ምን ማድረግ ይሻላል እባክህ እያለ ነው። በቃ እኔ ሄዳለሁኝ ሲለው በቃ እኔ ሄዳለሁኝ አባ ምን አደርጋለሁኝ እያለ በመሀል ሄዶ ለምሩ ይነግራታል ማለት ነው። ምሩ ምን እንደምልሽ አላውቅም፣ በዚህ ሰዓት ከጎንሽ መሆን እንደሚጠበቅብኝ አውቃለሁ። ነገር ግን የአባቤ ስራ ስለተበላሽ እሱን ላስተካክል ሊሄድ ነው እያለ እየነገራት ነው። እንግዲህ እሷም በጣም አዘነች፣ እየተቆጣች ነው ማለት ነው። እናቴ ለእናቴ ነገርኳት። እናቴ መቼም እንደዛ አትልም እባክህ ምን እንዴት እንደዛ ይላታል። እናቴ በየትኛውም አጋጣሚ ከኔ ጋር እንድንለያይ ነው የምትፈልገው። በየትኛውም አጋጣሚ እኔ ጋር እንድንለያይ እንጂ እንድንቀጥል አትፈልግም እያለችው ነው። እንግዲህ የሰብለ እህት ደግሞ የሰኒ እህት ማለት ነው። የሰኒ እህት ደግሞ እንግዲህ ደውላ ሰኒን እያወራቻት ነው። አትመጭም እንዴ እያለቻት ነው። እንግዲህ አንቺ ደግሞ እንደ ህፃን ያጫውትሽ እንዴ ስራ እኮ ነኝ፣ ምን ሆነሽ ነው? እስካሁን ግን አንቺ ስራ አልገባሽም? ስራ አልገባሁም፣ ብቻዬን ስተኛ ስነሳ ውላለሁ። ኧረ እባክሽ እህቴ ልጄ ወጣ በይ ወጣ በይና ቤት መዋል እኮ ይደብራል እንዴ። እኔ እኮ ስመጣ አብረን ስራ እንጀምራለን ብለሽኛል አይደለ እንዴ? እሱማ ብዬሻለሁ። እኔ ግን አልነካካም። ስትመጪ እኔና በአንድ እግር አብረን ስራ እንጀምራለን እያለቻት ነው ማለት ነው። እሷ ወደ አሜሪካን ሀገር ከሄደችባት ጀምሮ እንግዲህ መነሳት፣ መቀመጥ፣ መተኛት እንጂ ሌላ ምንም አይነት ስራ እየሰራች አይደለም ማለት ነው። ታመሻሽታ ቁጭ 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 ብላ እሷን ነው የምትጠብቀው። እንግዲህ የእሷን እጅ ነው። አንዳንድ ሰዎች ሳይሆን በብዙ በሚባል ደረጃ ስደት ላይ የወጡ ሰዎች ብር ፍስ አድርገው የሚልኩ ስለሚመስላቸው የእኛን እጅ ጥበቃ ነው የሚያዩት ማለት ነው። እሷን እየጠበቀች እንግዲህ አልጋ ላይ ተኝታ ውሏም አዳሯም አልጋ ላይ ሆኗል። ያው እንግዲህ ብር የምትጠይቀው ማንን ነው? እሷን ነው ማለት ነው። እና በመሀል ደግሞ ቅዱስ የደወለላትና ለጽናት እንደዛ ባልሽ ግድ ነበረ፣ ግን ሊሆን ግድ ነው እንዴ? ኪራ ምን ሆነ? ወይኔ ጉዴ! ትቼው መጥቼ ምን ሆነብኝ? ኪራ ምን ሆነ? እባክህ ንገረኝ። ትቼ ልጥፋ እያለ ነው። እባክህ ወዴት ነው የሚጠፋው? ወደ ገጠር? አልገባኝም። እኔ ጋር ነው የሚመጣው ብላ በጣም ተደሰተች። እኔ አላምንም ቅዱሴ፣ የምሬን እኮ ነው። አባትሽን ልጠይቅ በሚል ሰበብ ሊመጣ ነው። የምን አውራ ዶሮ ሊጠይቅ የሚሆን እንዴ? የምን አውራ ዶሮ ነው? በቃ እሱን ሌላ ጊዜ እነግርሃለሁ። እሺ በቃ ምን ይዤልሽ ልምጣ እያለት ነው። አንደኛ ኪራን፣ ሁለተኛ ኪራን፣ ሶስተኛ ኪራን ይዘህልኝና እያለችው ነው እንግዲህ። እና ታዲያ እኔ ልቅራ እኔ ምን አደርጋለሁ? ብቻው እንዳይሆን ይዘኸውና ቶሎ አብረኸውና እያለችው ነው እንግዲህ ጉዞ ሊጀምሩ ነው። እሷ የሌለ ትደስታለች። ማርያምን ውይ ኡፍ ልክ እኮ ግን ሲሰሩት እንደ እውነተኛ ፍቅር አድርገው እንጂ የሆነ ድራማ እንደሆነ አድርገው አይደለም የሚሰሩት ማለት ነው። በእውነት በጣም ይችላሉ። እና እንግዲህ ቤት ጠብቂ እያለት ነው ጺሙን ማለት ነው። ለምን የጥበቃ ማህተም መታችሁ ለምን አንገቴ ላይ መታችሁት አትሄዱም? ባለፈውም ስትሄዱ የአደራ ማት የጥበቃ ማት ደርድራችሁብኝ ትታችሁኝ ሄዳችሁ ማለት ባለፈው የት ስንሄድ እያላት ነው ማለት ነው። ምክንያቱም አላስታወሰም ያኔ መሄዱን አላስታወሰም ማለት ነው። እንዴ ጠበቅ ጠበቅ አድርጎ ሲይዛት እንዴ ምን ላድርግሽ ኪራ፣ እግሬን እንኳን እንደዚህ ታምሜ እግሬን ታምሜ እሄዳለሁ ስትል ምን ላድርግ እያለችው ነው ማለት ነው። ብታይ ግን ምን ሆነሽ ነው ግን እግርሽ እንደዚህ ሆንሽ ይላታል። ብታይ አለም የተገለበጠችብኝ ስትለው እጄ የምሩ እንትን ማለት ነው የናሆሜ እናት መስለው አለሚች ይላታል። አንተ ደግሞ አለም ማለት የምንኖርባት አለም ናት እያለችው ነው። በይ አሁን አንቺ ያንቺ ወሬ አያልቅም፣ ልንሄድ ነው። በል እንግዲህ ጠብቃለሁኝ። እኔን እያነከስኩም ቢሆን ቤት ለጥበቃ አላንስም እያለችው ነው። በኋላ ነግሬሻለሁ ተሻሽተሽ ብለሽ ብለሽ እንዳላገኝሽ እያላት ነው ማለት ነው። አብሽር እጠብቃለሁ አለችው። እንግዲህ ቤቱን አስረክቧት ለሱ አስረክቦ ሊሄድ ነው ማለት ነው። አይ ቢገቡ ቢወጡ ወደ አንቺ ሊና አሁን ምን አለ እግሬ እንኳ ተሰብሮ ምን አለ ቢያስተካክል፣ ቆይ ራስ አስተካክል ልበለው እንዴ እያለች እያወጣች እያገባች ነው ማለት ነው። ኧረ ኧረ ይቅርብኝ። በኋላ ተናዶ ደግሞ እሱ እኮ ትንሽ ነገር ነው የሚበቃው ለራሱ በትንሽ ነገር እንዳመድ ነው የሚበናው። ይቅርብኝ እናቴ እግሬን እየጎተትኩም ቢሆን እሰራዋለሁኝ። አይ ሊና ብላ እንግዲህ ተነሳችና ምግቧን ለማብሰል እየቆሰቆሰችው ነው ማለት ነው። ምግቧን ልሰራ ነው። ናሆሜ እና ቅዱሴ ነው፣ ቅዱሴ ናሆሜ አይደለም፣ ቅዱሴና ኪራ እንግዲህ ሊሄዱ ነው ማለት ነው። ያው ሻይ ቡና እያሉ ነው፣ ሊሄዱ ስለሆነ እየነገረው ነው ለናሆሜ። አንተ በቃ ያዛ ገጠር ሄደ በቃ ገጠር ልትጎበኝ ልኮመኩሞ ነው እያለው ነው። አዎ ለምን ግን አብረኸኝ አትሄድም እያለው ነው። አብረኸኝ ለምን አትሄድም? እባክህ መሄድ አይቀርም። ወዴት? እኔ ጋ እባክህ ያን ናቲ የሚባል ጄዝባ ሰው የአባቴን ስራ አበላሽቶታል። ለሱ ስል ነው የሚሄደው እና ምሩን ጥላት ነው የምትሄደው። እንዴ ምን ላድርግ ካልሄድኩ ደግሞ ታውቃለህ በጣም ይከብዳል። እናቴን ታውቃታለህ። ስለዚህ ሰኒን ምሩ ጋ እንድትቆይልኝ ላናግርህ ነበረ፣ እሷ ጋር ትቻት ሊሄድ እያለው ነው። እሱ ጥሩ ሀሳብ ነው። ነገር ግን እኔ ደግሞ ጺሙን እያሰብኳት ነበር ይለዋል። ኧረ እባክህ ጺሙን ያችን አምኜ ትቻት ልሄድ ምሩን እዛች ጨበሬ ጋር ትቻት ብሄድ ማለት ነው አይደለም ምሩ ልጄ ራሱ እንደዚህ በጥጦ ጠላ እየጠጣ ነው የማገኘው። ሰው መስልሃለች አንተ እያለው ነው ማለት ነው። እንግዲህ ጺሞ ትጠጣለች ማለት ነው። ጺሞ ማለት ሊናን ነው። ጺሞ የሚሏት ሊናን ነው። አንደኛ ቦሬ፣ ሁለተኛ ደግሞ በመጠጥ ማለት ነው። በመጠጥ ይዘዋታል። እና ቁጭ ብለው እና እናቴ ጋር እያወሩ ነው እንግዲህ ቤት ጠብቅ ሲባል እሱም አሁን በቃ እሱ አዲስ ፍቅር በያዘው ቁጥር እኛ እዚህ ቤት መጠበቅ አለብን እንዴ? ለምን ትላለህ? እንደ ሁልጊዜ እሱ ብቻውን መሄድ ስለማይችል እኔ አብሬ መሄድ አለብኝ እንዴ? እንደውም አንተ ሳስብህ እንደ ክቡር ዘበኛ እቤት መቀመጥ አችልም እና ይዘህ ልትሄድ ነው? ኧረ እባክህ አንተን ይዤ ሄጄ ደግሞ ንፋስ መጥቶ ወደኋላ ተመልሰህ ህዝቡን ትጨርሰው እንዴ እያለው ነው ማለት ነው። እንግዲህ ወፍራም ስለሆነ በውፍረቱ ሙድ እየያዘበት ነው። እንግዲህ ቤት እንዲጠብቁ ተነገራቸው። ያው ሊነኩት ነው፣ ሊሄዱ ነው ወደ ገጠር። በመሀልም ደግሞ ጽዬ ቤታቸውን እያስተካከለች ነው። አባቷ መጣ እና ጽናቴ ቤቷ አቧራ ሆነ እንደ ይላታል። አባ ቁጭ በል ማወራሃለኝ ቀፈይ በእናትህ አባ ብላ ጥምጥም ብላ ታቅፈዋለች ማለት ነው። እንዴ ለምንድን ነው ልጄን የማላቅፈው? ልጄ ምን ተገኘ? አባ ደግሞ ምንም ቢገኝም ባይገኝም ዝም ብለህ እቅፍ አታቅፈኝም ትለዋለች። አረ ልጄ ልጄን ያላቀፍኩኝ እኔማ አቅፍሻለሁኝ አባ አሁን የምነግርህን ነገር ግን ስማኝ። ይሄ ልትይኝ ነው? ይሄ ቤት መቼም ይታደሳል ልትይኝ ነው አይደለ? እሱማ መቼም አይቀርም። ከአዲስ አበባ እንግዳ ሊመጣ ነው። እንግዳ ሊመጣ ነው። ከየት? ከአዲስ አበባ። ማን የምልሽ ማን ሊመጣ ነው? ልጄ ኪራ ሊመጣ ነው። እንኳን ደስ አለሽ ልጅ፣ እንዴት ደስ የሚል ዜና ነው የነገርሽኝ እያላት ነው። አዎ አባቴ በጣም ደስ ብሎኛል። እና ግን አሁን ቤቱን ላጸዳ ስለሆነ ጓዳ ብትገባ ስትለው አይ ልጄ እኔ እሄዳለሁኝ፣ ምክንያቱም አንቺ አቧራውን በምታጸጅ ሰዓት ሳሌ ይነሳብኛል ብሎ ትቷት ሄደ። እሷ ቤት እየጸዳች ነው፣ በደስታ ፍንክንክ ብላለች ማለት ነው። ምክንያቱም የምትወደውና የምታፈቅረው ልጅ ነው እዚህ ጋር የሚመጣላት። ስንት ልፋት የለፋችበት፣ ስንት የተሰቃየችበት፣ በትዕግስት እንዲነቃ ጠብቃ የዛን ያክል ሁሉ የታገሰችበት ነው እና አሁን ሊመጣ ነው ሲላት ደስታው ወደር የለውም። በጣም ደስ ብሏታል ማለት ነው። በጣም ደስ ብሏታል። እግዚአብሔር ይመስገን ስለ ሁሉም ነገር። እንግዲህ እግሯን እስኪ ያልተሟሽ እንስራ መስሏል እኮ፣ ወድቃ ነው አይደለ? ለእኔ እኮ ከሰው ጋር ተጣልቼ ነው ያለችኝ እያለ ነው ኪራ። አይ እንግዲህ ምን ሆነህ ነው አንተ? ምን አድርገህ ነው የምትለኝ እንዴ? እኔ ነኝ እኮ፣ እኔ ነኝ እኮ እዛ ያለ የሌለ ስትል እዚህ ጋር ደግሞ ሶፋው ተቀበለልኝ። እንደው ግን ምን አለ አንቺ ምላስሽም ቢሆን ይላል ማለት ነው። ከዛ ደግሞ በሱ አልበቃት ብሎ ሙዝ ላመጣ ስሄድ፣ ልጠይቃት ስሄድ ሙዝ አሁንም ልጣጩ መልሶ እና አላለላትም ዘንድሮ እያላት ነው። ኪራ በእናትህ እንዳትደግመው የሆኑን ቃል እያለችው ነው። እንግዲህ ናቲም እየሳቅባት ይገኛል ማለት ነው። አንተማ ጆሮህን ቀጥ አድርገህ ሳቅ እያለችው ነው። በሉ እንግዲህ ተጋላችሁም ቢሆን ጠብቁ ቤቱን አደራ እያሏቸው ነው። እና በሉ እንግዲህ አሁን ተነሱ መኪና እንዳያመልጠን እያለ ነው ቅዱሴ። አይ ችግር የለውም፣ እኔ እየቀለድኩኝ አይደለም እውነቴን ነው። እና ቀልድ ነው እንዳያስከው መቼም እየጋለብኳት እኮ አልመጣም አይደለ እንዴ? ምንድን ነው የምታወራው እያለው ነው። በሉ እንግዲህ ደህና ሁኑ፣ እኔ ጫማዬን ላድርግ፣ እንደገና ሻንጣዬንም ልያዝ፣ በሉ ደህና ሁኑ ብሎ ተሰናበተቸው ማለት ነው። ሊነካው ነው፣ ሊሄድ ነው። የት ገጠር። በጣም ደስ የሚል ስሜት ነው የተሰማው። በጣም ደስ ብሎታል። ምን ነው ግን ወደድካት እንዴ በሚለው ሰዓት ወድጃት ነው መሰለኝ፣ በቃ እሷ ጋር ሳወራ ደስ የሚል ደስታ ይሰማኛል። ከእሷ ጋር በማወራ ሰዓት እረጋጋለሁኝ፣ እርጋታ ይሰማኛል እና ሳልወዳት አልቀረሁም እያለው ነው ማለት ነው። በጣም ነው ደስ የሚለው። እንግዲህ በመሀል ደግሞ አለምዬ እሺ ሜዲን ሰምቻለሁኝ፣ ሚስት እንደሆነ ምንም አታውቅም። ምንድን ነው መውሰድ የምትፈልገው ንገረኝና ላዘጋጅልህ። እንዴ እማ ምንም አልፈልግም እኮ አልኩኝ። ምን ነው ከእሷ የሚሰጥህ ነገር ይዘህ እንዳትሄድ አለች እንዴ? ኧረ እማዬ በፈጠረሽ ተይ፣ እሷ እንደዛ ምንም አላለችኝም እባክሽን። ለነገሩ እንደዛ ብትልህም እኮ ወንድ ልጅ ከቤተሰቡ ይልቅ ሚስቱን ይመርጣን እያለችው ነው። እንግዲህ እነ ኪራ ወጡ ማለት ነው። ኪራ እና ቅዱሴ፣ ኪራና ቅዱሴ ሄዱ ነኩት ማለት ነው። ዴቪድ ተቀበላቸው። አንተ ሀገራችሁ እንዴት አባቱ ነው የሚያምረው! በጣም ነው እኮ የሚያምረው። ገና የምን አይተህ ወደ ውስጥ ስንገባ በጣም ነው የሚያምረው እያለው ነው። እንዴ እዚህ ቤት በፊት እኮ መተህ ነበረ ሲለው እንደገና ማለት ነው። አይ ከዚህ በፊት አይተው ሊሆን ይችላል በሚል ነው ይለዋል። እና በመሀል እንግዲህ የእንትና እጮኛ የነበረው ወንድሙ ይመጣል ማለት ነው። የድሮ ፍቅረኛዋ ከሀገር እንድትወጣ ያደረጋት ማለት ነው። እና እስኪ ዞር በልልን ይለዋል። ከሩቅ ነው ብታይ የመጣ ነው ይለዋል ቅዱሴ። የከተማ ሰዎች እኮ ጥንካሬያችሁ የት ነው? በቃ ጠንካራ እኮ ናችሁ እያለ ሙድ ይይዝበታል። ምን ነው ጫማ ልንለካካ ነው እንዴ የመጣ ነው? የቱ ነው ግን ጫማ ልንለካካ ነው እንዴ የመጣ ነው ይለዋል ማለት ነው። ኪራ ግን የቱ ነው የድሮ የከተማ ባሏ? ባል እዚህ የላትም ብላችሁ ነው ወይስ ምንድን ነው? ነገርኩህ እንግዲህ አሳልፈኝ ይለዋል ማለት ነው። ዴቭ ገፍትሮት ሄደ ማለት ነው። በቃ ተወት እንሂድ ብለው መንገዳቸውን ቀጠሉ። እንትኑ መስኩ በጣም ነው የሚያምረው። ማርያምን ሀገራችን እኮ ለምለምና ጽድት ያለች ሀገር ነው ያለችን። እንግዲህ ቤት ጠባቂዎቹም ሽንኩርት እየከተፉ በመጥረቢያ ነው የሚከተክቱት ወይስ ደግሞ በእጅ በእጁ ነው ናቲ ይገባበት ማለት ነው። እባክሽ ዝም በይ፣ ሽንኩርቱ አልከተፍም አለኝ አንቺን ነው ያስታወሰኝ እያለት ነው። አንቺ እንግዲህ አንተ ነህ ራስህ ነህ እግርሽን እንከባከበዋለሁ አንቺን እንከባከብሻለሁ ያልከው አንተ እስከሆንክ ድረስ ያላ ቁረጥ ከታትፍና ስራ እያለችው ነው። ወይኔ እግሬ እያለች ነው። እባክሽን ያላቅልሽም ተነሽና ዝም ብለሽ ሩጭ እያላት ነው ማለት ነው። እንድትሮጥና ሰርታ እንድታመጣ እየጋበዛት ነው ቅዱሴ። ምክንያቱም ያው ወንዶች ብዙ የመስራት ችሎታ የላቸውም። ሽንኩርት አከታተፍ ራሱ ያቃጥላቸዋል። ፍርድ ነው አልፈርድበትም ማለት ነው። ያው ጺሞ ስለታመመች እንጂ ጺሞ ደህና ብትሆን ኖሮ ምግብ አያሰራትም ማለት አታሰራውም ነበረ ማለት ነው። ግን ያው የበሽታ ነገር ታውቃላችሁ ይከብዳል ማለት ነው። እና እንግዲህ ተጓዙ ጺና ኪራ ተገናኙ ማለት ነው። በጣም ነው ደስ የሚለው። በደስታ ፍንጥስጥስ እያለች ደስ ብሎ ሳጨርስ እንግዲህ ከብቶቹ ገቡ ብለው ይጠሯታል ማለት ነው። ነይ ቡሬ እያለች እየሮጠች ሄደች። ደስታዋን እንኳ ሳትጨርስ የተረገሙ ከብቶች ማለት ነው እንድትሮጥ አደረጓት። እንግዲህ ትታላት ትቷት በሄደ ሰዓት እንግዲህ የናሆሜ እናትም መታ አሁንም እየጨቀጨቀችው ነው። በይ ለልጄ ሙሉ ልብስ ሱፍ የሆነ የሆነ ነገር አዘጋጅለት ትለዋለች። እንዴ ምን ነው ስራ አይደለ እንዴ የሚሄደው ምንድነው የማዘጋጅለት? እና ደግሞ ሽቶም እንዳይረሳ በዛው ምን የሚሆነው ይታወቀዋል፣ ምን የሚሆነው ይታወቃል እያለቻት ነው። ምን ነው ለስራ አይደለ እንዴ የሚሄደው? ግን እኮ ለስራ እኮ ነው የሚሄደው፣ ግን እኮ እንዴት ትለዋለች። እንዴ ኦቴ መቀናቱ ነው አይደለም መቀናቱ ነው። እና ብቀናስ ባሌ እኮ ነው። እሺ ሌላስ የምትየው ነገር የለሽም? ማሚ ግን የዚህን ያክል ማሚ ግን አልበዛም? ምኑ የዚህን ያክል እኔን መጥላትና መንቋሸሹ አልበዛም? በይሺ ልግባ። ወዴት? ወደ ልቤ ነው። እንዴ እኔ እንደ ናሆሜ አይደለሁኝም። እንደ ናሆሜ ደግሞ መትሽ ልታቆሽሽ ነው ትላታለች ማለት ነው። እንደዚህ ትቅለሰለሽማ ሰው ትመስያለሽ አንቺ ስስት እያለቻት ነው። በጣም ከብዶባታል ማለት ነው። እንግዲህ ናሆሜ ጋራ ሄዳ ማ ተረጋጊ፣ እኔ እመጣለሁኝ፣ ጥንክር ማለት ነው ያለብሽ፣ ቶሎ ብዬ እመጣለሁኝ እያላት ነው። እሱማ ሰኒም አለችልኝ ችግር የለውም እያለቻት ነው። ሰኒም እንግዲህ ከባለቤትሽ እኔም ብዙ ትእዛዞችን የተቀበልኩት። ይህ ምን ትእዛዝ ነው? ትእዛዝ ብቻ መሰለሽ? መመሪያም አለው። እንዴት ያ ማለት አንቺን እንዴት አድርጌ መንከባከብ እንዳለብኝ የተሰጠኝ ነው እያለቻት ነው። በሉ እንግዲህ ልግባ እኔ ሻወር ብሎ ትቷቸው ይሄዳል ማለት ነው። እንግዲህ እኔ እንጃ የዚህን ያክል ጥላቻ እኔ አይቼም አላቅም ማለት ነው። በጣም ነው በጣም በጣም ነው የጠላቻት እና ጥላቻዋ በልክ አልሆን ያለው አለምዬ የተረገመች ናት ማለት ነው። በጣም አብዝተዋለች፣ አናዳኛለች ማለት ነው። እና እንግዲህ ነፂ ተገናኝተው ደስታቸውን ፏፈሽ እያደረጉ ነው። በቀጣይ ክፍል ደግሞ 148ን የሚለቁልን ይሆናል ኢንሻአላህ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እንደተለመደው በድጋሜ subscribe፣ like እንዲሁም ደግሞ ለወዳጅ ዘመዶ share በማድረግ ቤተሰብ የሆኑ።